ኤደንና የኤደን እናት ኑሐሚን ላይ እጅጉን መራራ ጭካኔ በተሞላ ንግግር ተናግረዋት፣ እሷም በቃ ከዚህ በኋላ እኔ ከእናንተ ጋር መኖር አልፈልግም። ቆይ ምንድን ነው እናንተ ግን ሀሳባችሁ እኔና አባቴ እንዳንኖር ነው ወይስ የኔን አለመኖር ነው የፈለጋችሁት? ስትል ትመልስላቸዋለች። እናም አባቷም ከዚህ በኋላ የትም ትችሽ አልሄድም ስላላት እሷም እሱን ተማምና ይሆን እንዴ እንደዚህ የምትናገረን እያሉ መናገር ሲጀምሩ እናቴ አሁን እኔ እና አንቺ እኮ አልጨረስንም። ቆይ ግን መቼም ትክክለኛ አባቴን እስካልነገርሽኝ ድረስ አንቺና እኔ ራሱ ሰላም አይኖረንም ስትል እናቷን ታናግራታለች። ቆይ ግን በመጀመሪያ አሁን ይሄ የሚያነጋግርና የሚያጨቃጭቅ ጉዳይ ነው። እባክሽ ልጄ ኤደን እባክሽን እስኪ አደብ ግዢ ስትላት፣ እሺ አሁን ምንድን ነው የምንለው? ቤቱንም ይኸው ሰጥቶታል። ምናልባት ግን ቆይ እኔ ምልሽ እናቴ እነዚህ አባትና ልጅ ተመካክረው እንዳይሆን ይህንን ሴራ ያሴሩት ስትል ትነግራታለች። ምን ብለው ስትል ይኸውልሽ አሁን እኔም ልጅ አለመሆኔን ስላወቀች እና በእሷ ስም ሊያደርገው ፈልጎ እንዳይሆን ቤቱን ስትል ለእናቷ መናገር ትጀምራለች። እናትም ይሆን ብለሽ ነው ልጄ ስትል አዎ ምናልባት እንደዛ ሊሆን ይችላል እናቴ ግድ የለሽም ትላታለች። እና ታዲያ ምን ማድረግ አለብኝ ስትል እማዬ ግድ የለሽም ይሄን ነገር ማጣራት ይኖርብናል። እውነት ላይሆን ይችላል። እንዴት ቤትን ያህል ነገር በአራጣ ሊያበድረው ሊያስይዘው ይችላል ስትል እናቷን ስትሞላት፣ እናትም የልጇን ምክር ተቀብላ አዎ ሊሆን ይችላል ስትል ትናገራለች። እናም በዛን ሰዓት በአጋጣሚ ኑሐሚንም ወደ መኝታ ቤቷ ስታቀና አባቷ ይህን ሁሉ መርዶ መስማት አልፈልግም፣ በላይ ላይ በልጆቼ ላይ በባለቤቴ ላይ ቤቴን ስወረስ ቁሚያ ላይም ብሎ መድኃኒት ሊጠጣ ሲዘጋጅ ኑሐሚን ትደርስና እባክህን አባቴ ምን ሆነህ ነው? ለምንድን ነው እንደዚህ የምታደርገው? ስትለው ማለት ልጄ መሞት አለብኝ እኔ አላስፈልግም፣ እናንተን ሜዳ ላይ ጣልኳችሁ ሲል ኑሐሚን ያሳዝናታል። እናም አባዬ እኔን ሀዘን ውስጥ እየከተትከኝ ነው እና ይሄ መፍትሄ ሊሆን አይችልም እኮ ምን ሆነህ ነው ስትለው ያመንኩት ጓደኛዬ የኔ የምለው የሆነው ጓደኛዬ እኮ ነው የካደኝ ስትል፣ ስለዚህ መድኃኒት ጠጥቶ መሞት መፍትሄ ሊሆን አይችልም አባዬ፣ መፍትሄውን መፈለግ አለብን እንጂ አንተ ስለሞትክ መፍትሄ ይኖራል ማለት አይደለም፣ እኔንስ ለማን ጥለኸኝ ነው ስትለው እባክሽ ልጄ ልቀቂኝ እባክሽን ሲላት ኑሐሚን የሞት ሞቷን ታግላ መድኃኒቱን ትቀማና አባቷን በምንም በምንም ነገር ብላ ከዛ ውስጥ ታስወጣውና አይዞህ አባዬ ነገ ሌላ ቀን ነው፣ ምናልባት የተሻለ ቀን ሊኖር ይችላል። አይ ልጄ በህግ በኩል ሂጄም እንዳላናግር ሁሉ ነገር በሱ ቁጥጥር ነው ያለው። ሁሉንም የተቆጣጠረው ሰው ነው። መድኃኒቱም እንዳላስገባው ጊዜው ያለፈበት መድኃኒት ነው ብሎ እንደሚያስይዘኝ ነግሮኛል። ስለዚህ ምን ማድረግ እንዳለብኝ አላቅም ሲላት፣ አይዞህ አባዬ ተረጋጋ፣ እኔ መፍትሄ አላጣም፣ እባክህን ካልሆነ ደግሞ ገጠር አያቴ ጋር ሄጄ መሬት ሽጭም ቢሆን ቤቱን አስመልሰዋለሁ ትለዋለች። አይ ልጄ እንደዛም አይሆንም ሲላት፣ ለማንኛውም አሁን አንተ ራስህን አረጋጋ፣ ይሄ መፍትሄ አይደለም ስትለው እሺ በቃ ልጄ ይላትና በቃ ችግር የለውም አሁን ተረጋግቻለሁ፣ ኑሃሜ አንቺ ኑሪልኝ እግዚአብሔር ይስጥሽ ልጄ ይላትና ኑሃሜም ወደ ሳሎን ለእናቷና ለእህቷ ያለውን ነገር ለማስረዳት ስትመጣ ሁሉም የሚናገሯት ንግግር እሷ እንደጠበቀችው አይደለም። እሷም የምትለው እባካችሁ ተረጋጉ፣ አሁን ይሄ መፍትሄ ሊሆን ይችላል፣ እንደዚህ በዚህን ሰዓት መጨቃጨቅ አለብን መፍትሄ እንደመፈለግ ስትል ስትነግራቸው ኑሃሜ አንቺ ማን ስለሆንሽ ነው? ኤደንም ተነስታ ኑሐሚን ላይ ትጮኻለች። እናትየዋም ተነስታ እንደዛው ሲጮሁባት ሁለቱም ግራ ትጋባና እኔ አሁን ስለተናገራችሁኝ ምንም የምቀየማችሁ ነገር የለም፣ ምክንያቱም ያለው ነገር ስላበሳጫችሁ ሊሆን ይችላል። ግን ደግሞ መፍትሄ የሚሆነው ይህ አይደለም። ይኸው አባዬ እኮ አሁን እኮ መድኃኒት ጠጥቶ ሊሞት ነበረ። ስለዚህ እባካችሁን ሁላችንም ሰላም እንፍጠርና እርስ በርስ መነቋቆራችን ትተን ሰላም እንፍጠር ለቤቱና የሆነ መላ መፈለግ አለብን ስትል ትናገራለች። አንቺ ብሎ መላ ፈላጊ ዛሬ ደግሞ ሰው መሳይ አዛኝ ስትል እናትየዋም ትናገራታለች። ከአጠገቤ ሂጂልኝ እንዳላይሽ ስትል ስታመናቅራት እያንዳንድሽ አንቺንም ቆይ ከዚህ ቤት ለነገሩ ምን ከዚህ በኋላ የዚህ ቤት ይባላል እኛስ ልንወጣ አይደል እንዴ ጥለ ነው እዛም እሺ አሁን እማዬሽ ቤቱስ እሺ እኔ ምልሽ ግን እስኪ ዋናውን ሂጂና አናግሪው ጓደኛውን ሄደሽ አናግሪው ስትላት እሺ በቃ ሄዳለው ስትል የኤዳን እናት ትሄድና ጓደኛውን ስታናግረው እውነት እንደሆነ ከጓደኛው ትረዳለች። እኔና ልጄ ያሰብነው ሀሳብ ከንቱ ነበረ። ምክንያቱም እኔ እሱ አውቆ ሁን ብሎ ያደረገው ነገር ነው፣ ለልጁ ሊያደርግላት ነው ብለን ነበር ያሰብነው። እውነት ነው ልጄ የተናገረው ትክክል ነው። ቤቱን በአራጣ አስይዞታል። እናም ወና ላይ ልንወድቅ ነው፣ ጎዳና ልንወድቅ ነው ስትላት፣ እናቴ ግን ቆይ የምንጠጋበት ምንም ለጊዜው የሚሆን ዘመድ እንኳን የለሽም ስትላት፣ አረ ልጄ ምን ዘመድ አለኝ? በደህናው ጊዜ ዘመዶቼን ሁሉ ተጣልቼ ሁሉንም ርቄ ርቄ እኔ ደህና ህይወት ደህና ትዳር አለኝ ብዬ ከሁሉም ዘመዶቼ ጋር ተጣልቻለሁ። ልጄ ዘመድ የለኝም፣ የሚያስጠጋኝ ቤተሰብ የለም። አሁን በችግሬ ሲኖረኝ ያልቀረብኳቸውን አሁን ማን ያስጠጋኛል ብለሽ ነው? ጭራሽ አሁን ሲሄድማ ኧረ በስመ አብ አያስቀርቡኝም። ስለዚህ ጎዳና ነው መውደቅ የምንወድቀው፣ ሌላ ምን መውደቅ ያለን ስትል እናት ለልጇ ትመልሳለች። እንዴት ቆይ ያለ ዘመድ አንቺ ልትኖሪ ትቻለሽ? እሺ አሁን አባቴ ንገሪኝ እንጂ ታዲያ መቼም ወፍ ዘራሽ አይደለሁም፣ ከአባቴ ጋር ሂጄ ጠጠጋለሁ። መቼም ልጅ አይደለሽም ብሎ አይክደኝም ትክክለኛ አባቴን ከነገርሽኝ ስትላት፣ ሁለተኛ እንደዚህ አይነት ወሬ ስታወሪ እንዳልሰማሽ ትልና እናት በጥፊ ትመታታለች። ኤደንም እንዴት በጥፊ ትመችኛለሽ ትልና እናቷን ስትናገራት፣ ሁለተኛ እንደዚህ አይነት ነገር ብሰማ ካንቺ አፍ ነግሬሻለሁ ስትላት፣ እሺ በቃ እናቴ እሺ አሁን ታዲያ ምንድነው የምናደርገው? የቤቱን እቃስ እሺ ምን ልናደርገው ነው ስላት፣ ኧረ ተይ ልጄ ኤደን ተይ፣ ኧረ ተይ አሁን ይሄ የሚያስጠይቅ ነው? እኛ የምንወድቅበት የለንም። ጭራሽ ስለ ቤት እቃው ታስቢያለሽ? የቤት እቃ እኔ ምን ያደርግልኛል? እያለ ቤት ቤት ሲኖረኝ ነው ለቤት እቃ የምጨነቀው። ለእኔ ማረፊያ ሳይኖረኝ ለጎኔ ማረፊያ ሳይኖረኝ እንዴት ነው ስለ እቃ ማስበው ስትል ትናገራታለች። ኑሐሚንም እባካችሁ መላ